ነው። አብ ይፈጥራል። በምን ይፈጥራል ሲባል፣ በማን ይፈጥራል ሲባል በወልድ። ስለዚህ ወልድ ምንድን ነው ከተባለ እሱ በነገረን ራሱ ባስቀመጠልን መሰረት መፍጠሪያ እንጂ ፈጣሪ አይደለም። በዛ መልኩ እንረዳዋለን ማለት ነው።
እሺ ጨረስክ? ጨረስክ? Come on, come on፣ ቆይ ቆይ ቆይ፣ አይደለማ፣ አይደለም።
አንዴ።
ያንተን ሀሳብ
አይደለም አብዲ፣
ላክብር ብዬ ልጅ አስጨረስኩ አይደለ? ከጨረስክ ልናገር።
አንዴ ልጨርስ። መች ጨረስኩሽ? ልጨርስ። አዎ። ስለዚህ ዓለማትን የሚፈጥረው ከራሱ ንግግር ነው። እኔ የጨመርኩት ነገር የለም። ዕብራውያን 1:2ን ጠቅሷል። ዓለማትን የፈጠረው ማን ነው ስንል ጥቅሱ ላይ አብ ነው። አብ በምን ፈጠረ? በልጁ። ስለዚህ ልጁ ምንድን ነው ከተባለ ፈጣሪ ነው ሳይሆን መፍጠሪያ ነው። አይ ልጅም ፈጣሪ ነው ከተባለ እንደ ክርስትና እምነት ስንት ይሆናሉ ፈጣሪዎቹ? ሶስት ፈጣሪዎች ይሆናሉ። አብ ይፈጥራል፣ ወልድም ይፈጥራል፣ መንፈስ ቅዱስም ይፈጥራል። ስለዚህ ሶስት ፈጣሪዎች ይሆናሉ እንጂ አንድ ፈጣሪ አይኖርም ማለት ነው። እሱን ከመለስክልኝ በኋላ ወደ ቀጣይ ጥያቄ እሄዳለሁ። እዚህ ላይ ብዙ ሰዓት ስለፈጀን ማለት ነው። ወይ
አይ እቺን ላርም። መጀመሪያ አንዱ መፍጠሪያ ነው፣ አንዱ ፈጣሪ ነው። እንደዚህ አይነት ነገር በክርስትና ትምህርት የለም። ያው አዲስ ትምህርት እያመጣ ከሆነ ጥሩ ነው። እንግዲህ ያው ተከታይ በዚሁ እንትን ልትል ትችላለህ። አንተ ግን በክርስትና ያለው ትምህርት ምንድን ነው? መጽሐፍ ቅዱስም ጋር ያለው መረዳት ምንድን ነው? አብ በልጁ ፈጠረ ሲል ልጁ መፍጠሪያ የሆነ ልክ manipulate የሚደረግ አይነት፣ simply አንዱ manipulate የሚደረግ አንዱ ደግሞ manipulate የማይደረግ አይነት አድርገህ እዚህ ጋር ለመሳል ነው ሞከርኩ። Anyhow ይሄ የአንተ አመለካከት ነው። ግን መጽሐፉን እንዳልኩ ቅድም እኛ overall ነው መጽሐፍ ቅዱስን የምንረዳው። ዓለማትን በፈጠረበት በልጁ ተናገረን ብሎ የሚናገረውን ዮሐንስ 1ንም ስለ ቃል የተነገረውንም by the way ዕብራውያን 1ን ተቀብለህ እንዲህ ለማብራራት የምትሞክር ከሆነ፣ መጽሐፍ ቅዱስን የምትቀበል ከሆነ በዚህ ደረጃ ዮሐንስ 1:1ንም ተቀበል። ዮሐንስ 1:1ንና ዕብራውያንን የሚቀበል ሰው መጽሐፉን እንዴት መረዳት እንዳለበት መጽሐፉ ራሱ ይመራዋል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ቅድም አንብቤልሃለሁ፣ repeat ማድረግ አይሁንብኝና ሁሉ በእርሱ ሆነ እኮ ነው። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ሁሉ በእርሱ ሆነ ማለት ሁሉንም እርሱ አደረገው ማለት ነው። በአጭሩ ሁሉ በእርሱ ሆነ። የሆነ አንተ ሳልከው የሆነ መፍጠሪያ አይነት የሆነ እንትን እንደዛ አይነት ነገር ያልከውን ነገር የሚመስል አይደለም። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። አለቀ በቃ። የሆነ እቺ ቅድሟን አገላለጽህን የምታስተካክል ይመስለኛል። እቺኛዋ አንተ እንደተረዳኸው አይደለም። ዕብራውያን 1:1 የሚተረጎመው፣ ዕብራውያን 1 ላይ ያለው የሚተረጎመው ዮሐንስ 1 ላይ ካለው አተረጓጎም ጋር ነው የሚተረጎመው። ገብቶሃል አይደለ? ሁሉ
ጸሐፊው ተሳስቶ ነው። በቃ ትቼዋለሁ።
ጸሐፊው አልተሳሳተም። አንተ ተሳሳትክ። ጸሐፊው አይሳሳትም በጭራሽ።
ራስህ ንገረኝ። ትርጉሙን አንተ
ትርጉሙን እኮ ነገርኩህ። ትርጉሙ ዕብራውያን ላይ ያለው በልጁ ዓለማትን በፈጠረበት ነው። ቆይ ቆይ፣ አንተማ አስረዳኸኝ እኮ።
አይደለም፣ ጥቅሱ ላይ ቆመህ አውራ ልጠይቅህ። ጥቅሱ ላይ ቆሜ ልጠይቅህ፣ አዳምጠኝ። ዓለማትን የፈጠረው ዕብራውያን 1:2 ላይ ዓለማትን የፈጠረው ማን ነው?
አብ በቃልነቱ፣ አብ በወልድ ቃልነት፣ አብ በወልድ ቃልነት።
አብ በማን ፈጠረ አላልኩም። እኔ የጠየቅኩ ጥያቄ መጽሐፍ እኔ ከፍቼ ላሳይ።
ይኸው ቅድም እኮ ይስሐቅ፣ ቅድም እኔ በማን ነው የፈጠረው ምናምን አላልኩህም።
ራስህ ትተረጉመዋለህ።
አንዱን ተናገር ተናገር ስትለኝ እኔ አይሆንም አብ በቃልነቱ ስለ የነበረው ቅድም ያልከውን ይሄ አንዱን መፍጠሪያ አንዱን ምናምን ፈጣሪ እንደዛ ያልከውን ነገር እንዳታመጣ በሚል ነው አብ በቃልነቱ ስለ የነበረው፣ ገባ? ያን ሁሉ ተመልሼ ስናገር እንትን ደርቤ ስናገር የነበረው ለዛ ነበረ።
ቆይ ቆይ፣ ይኸው እዚሁ ነኝ። ጥቅሱን እንየው። ይህ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረ ዓለማትን ምን ባረገበት? ትክክለኛ ትርጉም ነው እያልኩኝ አይደለም፣
ከተሰማው
ግን እሱ በሚለው እንሂድ ብዬ ነው። ትክክለኛ መጽሐፍ ቅዱስ
ከተሰማው ማለት ነው።
መተርጎም አለበት እያልኩኝ አይደለም። አብዲ
ይኸው ከተሰማው እየሰማኸኝ ከሆነ እኔ መጽሐፍ ቅዱስ ላይ እኔው ነኝ እኮ ሲጀመር ጥቅሱንም ያመጣሁት። እኔም ማሳየት አይጠበቅብህም። ይሄንን ገብቶሃል አይደለ? እኔም ማሳየት አይጠበቅብህም። እኔ በቃልም እነግርሃለሁ።
አይደለም።
መጽሐፉ የኔ ነው፣ አውቀዋለሁ።
እያየው ሰው እያየው ስላልሆነ እንትን ለማለት ስለሚመች ነው። እኔ የጠየቅኩት ጥያቄ ዓለማትን በፈጠረበት በልጁ ይላል። ዓለማትን በፈጠረበት ማን የፈጠረው እያልኩ ነው እዚች ጋር።
ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል።
ማን
ስለዚህ ዓለማትን የፈጠረው አብ በወልድ ቃልነት ነው አልኩ።
እዚች ጋር በፈጠረበት የተባለው ማን ነው? በምንድን ነው ሳይሆን በማን ነው ነው እያልከ። በምን ፈጠረ ብልህ ኖሮ ምናልባት ትክክል ልትሆን ይችላል። እኔ የጠየቅኩ ጥያቄ ዓለማትን በፈጠረበት የተባለው ማን ነው ነው፣ በምንድን ነው አላልኩም።
እኔ እኮ መለስኩልህ።
በምንድን ነው?
አልገባኝም። መልሴ?
ማን ነው? ማን ነው?
አብ በወልድነት፣ አብ በቃልነት፣ በወልድ ቃልነቱ።
አረ በምን ፈጠረ አላልኩም። ማን ነው ነው ያልኩ።
ቅድም እንዳልኩ ትገነጣጥላለህ። ለዛ እኮ ነው አብ በወልድ ቃልነት እያልኩ የምመልስልህ።
ማን እንደፈጠራት ነግረኝ።
ወደ መገነጣጠል ስለምትሄድ ቅድም ነገርኩ።
ማን እንደፈጠራት
ነግሬህ እኮ ምን አደረግ? በደንብ አውቀዋለሁ። የሚያውቀውንም ነገርኩ። ቅድም እንደዚሁ ነግሬህ ምንድን ነው እያደረግክ የነበረው?
እዚች ጋር ጥቅሱ ላይ እኔ ከመጽሐፍ ከዚህ ጥቅስ
አብ በወልድ ቃልነት።
በምን አላልኩም። ማን ነው ነው ያልኩ።
ይኸው አልኩ እኮ ሁሉም ወራ በልጁ፣ አብ በልጁ።
በምንድን ነው አላልኩም።
እሱ እንደዛ አይደለም ብለው
በምንድን ነው አልኩኝ። ቆይ እኔ በምንድን ነው አልኩኝ?
ዓለማትን በፈጠረበት እኮ ይኸው መጽሐፉ ምንድን ነው የሚለው? መጽሐፉ ምንድን ነው የሚለው? ዓለማትን በፈጠረበት በልጁ ይላል አይደል?
አዎ፣ የፈጠረው ማን ነው ነው የእኔ ጥያቄ።
ስለዚህ አብ በልጁ።
አረ ማን
መጽሐፉ ይኸው መጽሐፉ የሚለውን እንግዲህ እነዚህ ሰዎች 189 ሰዎች እያዩ ነው አለ። ይኸው ከማን መጽሐፉ ምንድን ነው የሚለው ላንብብልህ። ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ ይላል።
ይሄ ትክክለኛው ትርጉም አይደለም።
እኔም እየመለስኩ ያለሁት ምንድን ነው? አብ በልጁ አልኩ።
ይኸውልህ መጽሐፍ አማርኛ ሲተረጉሙ የተረጎሙልህ ትክክል አይደለም። ግን እኔ ልጠይቅህ፣ እነሱ በተረጎሙት ራሱ እንሂድና እዚህ ጋር በፈጠረበት የተባለው የፈጠረው ማን ነው ነው?
እኔ ይኸው
የፈጠረው ማን ነው?
እያየው ልመልስልህ። ይኸው አንተ ከምታሳየኝ በልጁ አልኩ። አብ በልጁ።
ማን ነው? በምንድን አላልኩም። በምንድን ነው?
ይኸው መጽሐፉ ራሱ እናገራሉ። እንኳንም አወጣሁ።
በምንድን ነው አላልኩም።
ዓለማትን በፈጠረበት
ማን ነው? አብዲ ማን ነው የፈጠረው? ማን ነው?
ዓለማትን እኔ ዝም ብዬ ላንብብልህ። ከዚህ በኋላ ምላሽ እንኳን አልሰጥም። መጽሐፉ ራሱ ግልጽ ይናገራል። ዓለማትን በፈጠረበት በልጁ ይላል።
እስኪ አማርኛ የሚግባባኝ ሰው እዚች ጋር ፈጣሪ ማን ነው?
አብ በልጁ ማለት ነው።
አይ አንተ ና አንተ በቃ አትመልስም። እዚህ ጋር አይምሮ ያለው ሰው አንተ አልመልስም አልክ። እኔ የጠየቅኩ ጥያቄ ማን ነው የፈጠረው ስለ እሱን ልትመልስ አልፈለግም። ይህ ጥቅስ ግልጽ ጥቅስ።
By the way connection በጣም ቀይ እያበራብኝ ነው የምትለው ስድብም ከሆነ ምን እያልክ እንደሆነ እየተሰማኝ አይደለም። ምንድን ነው የምትለው?
የጠየቅኩት ጥያቄ እዚህ ጋር ማን ነው ነው።
አብ በልጁ ይላል። መጽሐፉን እያነበብኩ ነው።
እሺ ቆይ አብዲ፣ actually እኔም ቅድም እንትን ስላልከኝ ነው ማለት አንደኛ ነገር ከሀሳብ ሀሳብ ትዘላለህ፣ ሁለተኛ ነገር ገና ለገና የሆነ ነገር ያደርጉብኛል ብለክ እንትን ትላለክ። በጣም ነው defend የምታደርገው። አሁን ይስሐቅ የጠየቀ ጥያቄ ቀላል ነው። አብ ዓለማትን የፈጠረው በምንድን ነው?
እኔ እኮ ምንም የራሴን እንትን ሁላ አላመጣሁም። መጽሐፉን አነበብኩለት፣ እሱ ያወጣልኝ ዓለማትን ቆይ ይኸው ዓለማትን በፈጠረበት በልጁ ይላል።
እኮ ገባኝ። ዓለማትን የፈጠረው በማን ነው? ዓለማትን የፈጠረው በማን
አጭር ይኸው መጽሐፉ ራሱ ቀጥታ ትርጉም ካልከኝ እተረጉምልሃለሁ።
ዓለማትን በማን ነው እኮ ዓለማትን በምንድን ነው የፈጠረው አብ?
በልጁ።
Okay፣ ዓለማትን የፈጠረው ማን ነው?
በልጁ።
ዓለማትን የፈጠረው ማን ነው?
አብ በልጁ፣ አብ በልጁ።
አይደለም። አብ ይህም አልንገርህ፣ አማርኛ ስናወራ አብ በምንድን ነው የፈጠረው ሲባልና ማን ነው የፈጠረው ሲባል ይለያያል። ባለቤቱ ነው እየጠየኩህ።
አይዞህ እኮ ሳይገባኝ ቀርቶ አይደለም። ቅድም ጃ መልሼለታለሁ። ይሄን ጥያቄ ቅድም መልሼለታለሁ።
በቃ እሺ፣ እየገባህ በቃ ችግር የለውም።
ይሄን ስለው ምንድን ነው ያደረገው? መገነጣጠል ጀመረ።
እየገባህ ነው። አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
አይደለም።
ቀላል ጥያቄ።
ሲጀመር ገብቶኛል። እኔ ከማን እኔ ሲጀመር ገብቶኝ ነው እኮ ያመንኩት በክርስትና።
ቶ ችግር የለውም። ሌላ ጥያቄ ልጠይቅህ፣ በሌላ እናገኘዋለን።
አምኜ ያመንኩት ተምሬ ገብቶኝ።
ቆይ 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 ልንገርህ። እሺ ችግር የለውም፣ ችግር የለውም። ወልድ የተገለጠበትን ስጋ ማን የፈጠረው?
ስላሴ።
እስቲ መረጃ ስጠኝ፣ ስላሴ የፈጠሩት የሚል።
ስላሴ አልፈጠሩትም የሚል መረጃ ስጠኝ። አንተ ታምንበታለህ? እኔ መጽሐፍ ጠቅስ ይኸው ልንገርህ።
አብ ነው የፈጠረው። አብ ነው የፈጠረው። አብ ነው የፈጠረው።
ይኸው ልንገርህ። ይኸው እግዚአብሔር ሰማይና ምድርን ፈጠረ ይላል አይደለ?
እሺ ቀጥል።
መጀመሪያ ዘፍጥረት 1 ላይ እ ሰማይ መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል።
እሺ።
እግዚአብሔር ተብሎ እዛ ጋር ሲገለጥ የነበረው አብ ወልድ መንፈስ ቅዱስ ነው፣ ስላሴ ነው።
እሺ።
ገባህ አይደል? ለምሳሌ
እሺ።
ኢሳያስን ልጥቀስልህ ከብሉይ ኪዳን ከአፈጣጠር ከጀመርክልኝ ኢሳያስ 48ን ላውጣልህ።
ምንድን ነው የጠየኩህ?
ኢሳያስ
አብዲ? ምንድን ነው የጠየኩህ?
ስጋውን ማን ነው ፈጠረው አልከኝ። ስጋውን ማን ፈጠረ አልከኝ።
በቃ እኮ ስጋው የፈጠረው እኮ ስጋውን ማን እንደፈጠረው ግባ።
ይኸው ስጋውን ማን ነው ፈጠረው አልከኝ አይደለ?
ጥቅስ ካለ አምጣ።
እ
እኮ ስጋውን የፈጠረውን አምጣ፣ ካልሆነ እኔ መረጃ ልስጥህ አብ እንደፈጠረው።
ይኸው እኔ ደግሞ ልንገርህ።
እሺ ቀጥል።
እሺ፣ ኢሳያስ 48 ያዕቆብ ኢሳያስ 48 ቁጥር 12 ላይ እንዲህ ይላል። ራው እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔ ኋለኛው ነኝ። እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ ይህን የተናገረ ማን ነው? እግዚአብሔር ወደ ፈቃዱን በባቢሎን ላይ ያደርጋል፣ ክንዱም በከለዳውያን ላይ ይሆናል ይላል። እንግዲህ ምን ብለዋል? ከላይ እጄ ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች፣ በጠራኋቸው ጊዜ በአንድነት ይቆማሉ ይልና ወደታች ይወርድና እኔ ራሴ ተናግሬአለሁ፣ እኔ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱም ትከናወንለታለች፣ ወደ እኔ ቅረቡ፣ ይህንንም ስሙ። እኔ ከጥንት ጀምሬ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዛ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። ገብተዋል አይደለ? ስለዚህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ውስጥ ያው እግዚአብሔር ነው ታች ወርዶ ሰውንም አበጀው የምለው። ከሆነበት ጊዜ ጀምሮ እኔ በዛ ነበርኩ ብሎ እዚህ ጋር አሁን በጠቀስኩልህ ጥቅስ ላይ እየተናገረ ያለው ማን ነው? ወልድ ነው። ገብቶሃል አይደለ? ይሄን ስጋ በመፍጠር ውስጥ በስላሴ ውስጥ ወልድ አለ ልልህ ፈልጌ ነው ይህንን የአሁኑን ጥቅስ ያመጣሁልህ። ስለዚህ ያን ስጋ ክርስቶስ የለበሰውን ስጋ የፈጠረው ስላሴ ነው። መጀመሪያ በአዳም በኩል ማለት ነው።
እሺ እኮ ግን ማስረጃ ግን አልሰጠኝም።
እንዴ፣ ምን ማለት ነው ማስረጃ? የምኑም ማስረጃ ነው ያጣኸው?
መጽሐፍ ቅዱስ አውጣ። እሺ መጽሐፍ ቅዱስ አውጣ።
እኮ የምን ማስረጃ መጽሐፍ ቅዱስ ላይ?
እኮ በቃ አብ እንደፈጠረው ማስረጃ ልስጥክ።
ምኑን? ስጋውን?
የኢየሱስ ክርስቶስ ስጋ ነው።
እንዴ አብማ አብ ከወልድና ከመንፈስ ቅዱስ ጋር ሆኖ እኮ ያን ስጋ በአዳም በኩል ፈጥሮታል። እኔ
እኮ አብ ፈጠረው ይላል። እንግዲህ ኢየሱስ ክርስቶስ አብ ፈጠረው ስጋዬን ይላል። እንግዲህ መጽሐፍ ቅዱስ እንደዚህ ይላል። አንተ አይደለም ትላለህ። ማንን?
ይኸውልህ ልንገርህ፣ እኔ እኮ እያልኩ ያለሁት ስላሴ ብዬ ስመልስልህ አብ ወልድ መንፈስ ቅዱስን ነው።
እኔ በጣም ዛኩኝ ታውቃለህ። መረጃ ልስጥህ አይሆንም። የሚገባ ክርስቲያን ካለ ዱከም ከነ መኪናው ገባ። የገጨው ካለ ሌላ ክርስቲያን የሚገባ ካለ
ድምፅ ርቋል። ልጃ
ሌላ የሚገባ ሰው ካለ አንድ ቁጥር ይጻፍ። እኛ ይስሐቅ ጀርቤን አከከኝ ይለዋል፣ እሱ እግሩን ያክለታል። አሁን እግሩ ለራሱ የሚታከክ አይደለም ይስሐቅ።
በጣም ገብቶታል እኮ ስጠይቀው ራሱ ወደ ከአንዱ ወደ እንዴት ጎበዝ ነው፣ ግን እንዴት እንትን እንደሚል ማምለጥ።
ስማ፣ አይገነጣጠልም ይለኝና ይገነጣጠለዋል እሱ ማለት ነው። እኔ በጣም ነው ያሳቀኝ።
ሳይለያይ ተለያይቷል። የሆነ ሰዓት በዛው በዛው እኮ ነው። ብዙ ሰው እኮ በመሀል የሆነ ነገር ያስገባል። ሳይለያይ ተለያይቶ
እሱን ስማ ልንገርህ፣ ከእኔ አሁን የገባኝ እሱ የተማረው ትምህርቱን ሳይሆን እንዴት ትምህርቱ እንዳይጠቃ defend ማድረግ አለብህ የሚለውን ትምህርት ነው የተማረው።
ትክክል። እንዴት ነው ማምለጥ ይቻል መመለስ የሚቻለው? በነገራችን ላይ አንድ አካል እኮ ሊያደርጋቸው ማለት አብ ወልድ መንፈስ ቅዱስን እንደ Only Jesus አንድ አካል ነው ያደረገው። አብ ያለ ወልድ አይናገርም፣ ወልድ ያለ መንፈስ ቅዱስ አይተነፍስም። ወልድና መንፈስ ቅዱስ ደግሞ ያለ አብ እንትን ህይወት የላቸውም። የሆነ ተደጋግፈው የሚኖሩ ማለት ነው። አንዱ አንዱን እየደገፈው የሚኖሩ አድርጎ ነው ያስቀምጣቸው።
ሶስቱ አንድ ላይ ሆኖ አንድ አምላክን ማለት ነው። እንደዛ ነው ያስረዳው። ምክንያቱም ሶስቱም የሆነ የየራሳቸውን ነገር ያዋጡና አንድ አምላክ የሚለውን image ይሰጡናል። እንደዛ ነው ያስረዳን እና ይሄ ደግሞ ትንሽ ለየት ያለ ነገር ነው። አስቧል። አብ ያለ ወልድ ማውራት አይችልም ማለት በቃ ማውራት አይችልም፣ ግን ሲያወራ ነበረ። እንደውም ምን ይላል ዕብራውያን መጽሐፍ ላይ? እግዚአብሔር ከጥንት ጀምሮ ለአባቶቻችን በነቢያት ተናግሮ ይላል። አይኳ አብ እየተናገረ ነበር። ከዚያ ወርድና ደግሞ ሁሉን ወራሽ ባደረገው በልጁ ደግሞ በዚህ ዘመን መጨረሻ ተናገረ። ዓለማትን በፈጠረበት በቃሌ ስለሆነ አንዳንድ የዘለልኩት ነገር አለ እና በወልድ እየተናገረ ያለው አብ ነው። አየህ አይደለ? በወልድ ማለት ነው። ድሮ ደግሞ በነቢያቶች ነበር የሚናገረው አብ በነቢያቶች ለአባቶቻችን በነቢያት አድሮ ተናገረ ይላል። እግዚአብሔር አብ የሚባለው ከጥንት ጀምሮ እንትን ይል ነበረ፣ ይናገር ነበረ። ከዛ በዚህ ዘመን ደግሞ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በዚህ ዘመን መጨረሻ ለእኛ በነገራችን ላይ ማለት ነው መጽሐፍ ቅዱስ አለኝ እጄ ላይ 1980 ምናምን መሰለኝ። እዚህ ዕብራውያን ላይ የሚለው ዘመናትን በፈጠረበት ነው የሚለው። ዓለማትን የሚለው already ተቀይሮ የመጣ ነው እና የጥንቱ Bible ላይ ስትሄድ ደግሞ ዘመናትን ባደረገበት ነው የሚለው። ዘመናት አዲስ reborn ነው ምናምን የሚባለው ነገር ማለት ነው። እንደ አዲስ መፈጠር።
መታደስ።
ሁላችንም በኢየሱስ ክርስቶስ አዲስ ፍጥረቶች ነን እንደተባለው ማለት ነው። እና የሆነ ስለመፈጠር ሳይሆን እንደ አዲስ ስለመወለድ ነው የሚያሳየው። ግን በጣም አዞረን እዛ ካራማራ፣ ሰቆጣ ብቻ ብዙ ቦታ ነው የወሰደን። እኛ ግን ታግሰን እንትን አልነው። እስቲ ሌላ እስቲ guest ላይ ያሉ ሰዎችን እናስገባ። ግን ዛሬ ስለ ስላሴ የተማርነው ምንድን ነው? ስላሴ ያለ ወልድ ማውራት አይችሉም። እሱን ተረድተናል።
በወልድ ቃልነት ነው የሚያወሩት።
እሱ ካሌለ ማውራት አይችሉም ብሎናል። እንግዲህ እሱ ደግሞ ሌላ ነገር ነው። ዱዳ ናቸው አለ እኮ ራሱ። እና ይሄ እንትኑ እንዳይከብደው ወደ አላህም አመጣው ታውቃለህ። ይህም በማለቱ እንዳይከብደው ስላሴ ያለ ወልድ ዱዳ ናቸው አለ። ከዛ በኋላ እንትን ይሄ በማለቱ እንዳይጸጸት አላህ ራሱ አለና ቀጠለው ማለት ነው። ያሳዝናል።
ልዩ እንትን ነው። በጣም ጥንቃቄ እያደረገ ነው እንትን እንዳይል ወይ የራሱን እንትን ላለማለት ነው። ትልቁ ሀሳብ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
ወአለይኩም ሰላም።